አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የአስከሬን ሽኝት መርሃ ግብር በዛሬው ዕለት በመስቀል አደባባይ ተካሂዷል። በዕለቱም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ብፁዕ ወቅዱስ አቡነ መርቆሬዎስ በስደት ከቆዩበት ሀገር ወደ ሀገራቸው በመመለስ የቤተ ክርስቲያኗን አንድነት የሚያሳይ ተግባር ፈጽመዋል። ይህም በሕይወት ዘመናቸው ያደረጉት መልካም ስራ ውጤት የታየበት ነው ብለዋል።
ዛሬ የዚህ አባት አሸኛኘት፣ የዚህ አባት ተግባር እየተገለጸ እያየን ነው። ተዚህ ለመመከር ብቻ የምንችለው ሰውን ልጅ እውቀት እንዴት አድርጎ እንደሚያከብረው፣ የሰውን ልጅ መልካም ጠባይ እንዴት አድርጎ እንደሚያስከብረው፣ የሰውን ልጅ መልካም ስራ እንዴት አድርጎ እንደሚያስፈልገው እንደሚያስወድደው ዛሬ ተይ ለመከሰብ ለመናወቅ እንችላለን።
በርካታ ዓመታትን በስደት ያሳለፉት ብፁዕነታቸው በጾም በጸሎት ለሀገራቸው አንድነት የቆሙ በመሆናቸው የሁሉም ምሳሌ የሆኑ ታላቅ አባት ስለመሆናቸው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ተናግረዋል።
እኚህ ታላቅ አባት ብዙ መከራ ያዩ፣ ስደት ያዩ፣ ሆኖም ግን አገራቸውን ኢትዮጵያን የወደዱ ያከበሩ፣ ለአንድነትም የቆሙ ስለሆነ ለእኛ ታላቅ ምሳሌ ናቸው። ብዙውን ጊዜ ሲነገር እንደሰማነው እሳቸው ብዙ አይናገሩም ነበር። ነገር ግን በአርምሞና በጸሎት ለእግዚአብሔር የሚያስፈልገውን ሁሉ ሲናገሩ በጾም በጸሎት ያሳለፉ ታላቅ አባት ነበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ምዕመናን በዚህ እንድትጽናኑ አደራ ለማለት እወዳለሁ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ በበኩላቸው ብፁዕ ወቅዱስ አቡነ መርቆሬዎስ በርካታ መከራን ችለው በትህትና ከዚህ ዓለም ድካም ያረፉ አባት በመሆናቸው የይቅርታና የምህረት ተምሳሌት ናቸው። የሃይማኖት መሪዎችና ትውልዱም ከብፁዕነታቸው ብዙ ሊማር ይገባል ብለዋል።
ብፁዕ አባታችን በብዙ ሊነገርላቸው ይገባል። ምሳሌ ናቸው። የይቅርታ ተምሳሌት ናቸው። የምህረት ተምሳሌት ናቸው። መከራን ችሎ በመልካም ምሳሌ በጀግንነት ትህትናን የተሞላ ጀግንነት ነው እያልኩ ያለሁት ያለፉ አባት ናቸው። ዛሬ ያለን ትውልድ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች ከኚህ አባት ፍቅርን፣ ትህትናን፣ ትዕግስትን፣ ይቅርባይነትንና ተስፋን ደግሞ ልንማር ይገባል።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው ብፁዕ ወቅዱስ አቡነ መርቆሬዎስ ለሁለት ተከፍሎ ለቆየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ አንድ መሆን ያበረከቱት አስተዋጽኦ ለሰላም የሚሰጡትን ዋጋ የሚያሳይና አርአያ የሚሆን ተግባር ነው ብለዋል።
ለሰላም ስለከፈሉት ዋጋ በተለይም ሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ሲኖዶስ ተከፍላ ባለችበት ወቅት ለብዙ ዓመታት ያ የቆየውን ችግር በእርቅ ለመፍታት እና ሲኖዶሱ አንድ እንዲሆን በቤተ ክርስቲያኒቷ ቀኖና መሰረትም እንዲተዳደር እርሳቸው በበኩላቸው ያረጉት አስተዋጽኦ እጅግ ከፍ ያለ ይሆናል። የብፁዕነታቸው አቡነ መርቆሪዎስ ዜና መዋዕል ሲቃኝ በአጸደ ሥጋ ሳሉ ያከናወኗቸውን ለብዙዎቻችን ይልቁንም በዚህ የታሪክ ወቅት ላይ ለምንገኝ ኢትዮጵያውያን አርአያ ሊሆኑ የሚገባቸው በርካታ ተግባራትና ምግባራት እንዳሉ አምናለሁ።